ደግሞ ሰው እንዲሁ መጥቶበታል። በየጸበሉ እየሄደ ስላሴ ተገለጠልኝ፣ በርምልጊዮስ ይቼ ገብርኤልን አይቸው፣ እንደገና ደግሞ ሲኦልን አየዋት። እንዴ ስነ ስርዓት መያዝ አለባችሁ። እውነቴን ነው።
ክርስቲያን ሆነ ከትዳር አጋርህ ገንዘብ ለማግኘት ብለህ ወደ ትዳር ከምትገባ ምድር ተከፍታ ብትውጥ ይሻላል ይላል። አድርስ።
እንዳምንበትን ነገር እንዳምንበት አትክፈል። ቆይ ልንገርህ፣ ለምሳሌ እኔ ክርስቲያን ነኝ እና ለእኔ አጋንንታዊ መስሎ የሚታየኝን ነገር respect ስጠዋት በለኝ። እኔ ይሄ የእኔ እምነት ነው። ስለዚህ ስናወራ አንተም እኮ በጣም weird የሆኑ ነገሮችን ስትናገር ቅድም ከቢኒያም ጋር እየሰማን ነው። ለምሳሌ በቃ እኛ በጣም መስማት የማንፈልጋቸው አይነት ክህደቶችን ማለት ነው። እና ስትናገር የምንሰማህ ግን ምንድነው መሰለህ፣ የአንተ አባባል የአንተ ቋንቋ ጣፍጦን ጥሞን ሳይሆን መወያየት ስላለብን ነው። ስለዚህ ጆ አሁን አንተም እዚህ ሆነ የምትመልስልን የእኛ ስብከት እየሆነም አይደለም፣ just እየተወያየን ነው። በዛ መልኩ የያዘው እዚህ ጋር አሁን ቁጥር 17 ላይ በአዲስ ቋንቋ ይናገራሉ የሚል ሀሳብ ሰጥተኸኛል። Okay። ስለዚህ አሁን አንተ እያልከን ያለው አዲስ ቋንቋ የሚለው ሀሳብ አሁን በአዳራሾች ውስጥ የሚተገበሩት እነዚህ ልምምዶች ናቸው እያልከን ነው። Okay። እስኪ እኔም አንተም አንድ የመጽሐፍ ቅዱስ ሀሳብ ደግሞ እናንብብ። አንድ የመጽሐፍ ቅዱስ ጥቅስ ሰጥተኸኛል። ስለዚህ ምን እናድርግ? እኔም ደግሞ አንድ የመጽሐፍ ቅዱስ ጥቅስ ልስጥህና አብረን እናነባለን። እሺ፣ አዲስ ቋንቋ የተባለው ምንድን ነው? አዲስ ቋንቋ የተባለው ምንድን ነው? እስኪ አብረን እንመልከት። እሺ፣ የሐዋርያት ስራ ምዕራፍ 2 ከቁጥር 4 ላይ ያለውን ላንብብላችሁ። የሐዋርያት ስራ ምዕራፍ 2 ከቁጥር 4 ላይ ያለውን ላንብብላችሁ፣ በደንብ አዳምጡ። ሁሉም ከቁጥር 1 ጀምሮ እናንብበው። ከቁጥር 1 ጀምሮ በደንብ ተከተለኝ። እሺ ጆ። 50ው ቀንም በተፈጸመ ጊዜ ሁሉም በአንድነት በአንድ ቦታ ተሰብስበው ነበር። እነማ? ሐዋርያት። እሺ፣ ድንገት
የትኛውን ትርጉም ነው የምናነባው? አንትኖ አገላለጹ ተለየብኝ። የትኛው?
መጽሐፍ ቅዱስን ነው። የሐዋርያት ስራ ምዕራፍ 2 ነው። ትርጓሜ አይደለም። እሺ።
በዓለ 50 ይላል። በዓለ 50 ነው የሚለው። በዓለ 50 የተባለው
50ው ቀን፣ okay፣ 50ው ቀን ማለት ነው። እሺ፣ 50ው ቀን ከተፈጸመ በኋላ ሳነብ ተከተለኝ። አሁን
ግን ይሄ የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመውን ሁላችን የምናውቀውን ብታነብ ጥሩ ነው። የትኛው
የመጽሐፍ ቅዱስ ማህበር የሚያሳትመው 66 መጽሐፍ ቅዱስ ብቻ አይደለም። የመጽሐፍ ቅዱስ ማህበር የሚያሳትመው 71 መጽሐፍ ነው፣ 81 መጽሐፍ ነው። ስለዚህ just ተከታተለኝ። ከዛ ላይ የሚጣረስ ሀሳብ ካለ አሁን ቀኑን indicate እያደረገ ነው፣ እየጠቆመ ነው። ምንም የሚያጣላ ነገር የለም። እሺ ይሄ አትፍራ፣ ግድ የለም፣ ዝም ብለህ ተከተለኝ። ስናነብ point ኡን ንገርን ድረስ ተከተለኝ። እሺ፣ ከቁጥር 1 ጀምሮ ከቁጥር 1 ጀምሮ ላንብብና አንተ ታስተካክላለህ።
Ground ኡን እናስተካክል።
አዳምጠኝ። እሺ ጆ።
Ground ኡን ይሄ የ1950 ኦርቶዶክስ አትቀበለው?
አሁን እኔ ወንድሜ፣ እኔ በዓለ 50 ማለት 50ው ቀን፣ ስለ 50ው ቀን ከተፈጸመ በኋላ በዓለ 50 ስለሚባለው ቀን እኮ እያወራን እኮ ነው።
አይ no።
አሁንም እኔ የማነበው እኮ ያንን ነው። አሁን ችግር የለውም። ቃላቱ አንተ ጋር የሆነ ቀየር ብሎ እኔም ጋር ቀየር ብሎ already indicate የሚያደርገው የሚያመለክተው አንድ ነጥብ ከሆነ ችግር የለውም። Point ኣችን ምንድን ነው ብለናል? እኔና ያንተ አሁን ስለ ልሳን ነው። ስለዚህ ልሳንን የአንተን ሀሳብ የሚያጣምም ነገር ከሆነ አይ ትክክል አይደለም ብለን እንተወዋለን። እና ሳነብ ግን ተከተለኝ። እሺ ላንብብ፣ ሀሳቡን ላንብብ፣ ተከታተለኝ። እሺ፣ የሐዋርያት ስራ ምዕራፍ 2 ከቁጥር 1 ላይ ያለው ነው የምናነበው። ሁላችሁም አዳምጡኝ። 50ው ቀን በተፈጸመ ጊዜ ሁሉም በአንድ ቦታ ተሰብስበው ነበር ይላል። Okay፣ የጌታችን የኢየሱስ ክርስቶስ ደቀ መዛሙርት በአንድ ቦታ ተሰብስበው ነበር። ከዛስ ድንገትም እንደ አውሎ ነፋስ ድምፅ ያለ ከሰማይ መጣ ይላል። እንደ አውሎ ነፋስ ያለው ድምፅ ከሰማይ መጣ። እሺ፣ የነበሩበትንም ቤት ሞላው። እንደ እሳት የተከፋፈሉ፣ እንደምን የተከፋፈሉ? እንደ እሳት የተከፋፈሉ የእሳት ላንቃዎች ታዩአቸው፣ በሁሉም ላይ ከዛስ ተቀመጡባቸው። እሺ፣ ሁሉም መንፈስ ቅዱስን ተሞሉ ይላል። ይህ የመንፈስ ቅዱስ ስጦታ ነው። ምንን ተሞሉ? መንፈስ ቅዱስን። ከዛስ ይናገሩ ዘንድ መንፈስ ቅዱስ እንዳላቸው መጠን እየራሳቸው በሀገሩ ሁሉ ቋንቋ ይናገሩ ጀመር ይላል። በየምኑ ሁሉ ቋንቋ? በየሀገሩ ሁሉ ቋንቋ። ምን ማለት ነው ይህ ክፍል?
መንፈስ ቅዱስ አንድ ነው። የመንፈስ ቅዱስ ስጦታዎች ግን ልዩ ልዩ ናቸው እና ጌታችን ኢየሱስ ክርስቶስ ደቀ መዛሙርትን ካዘዛቸው ትእዛዛት ውስጥ አንዱ ጆ እንደምታውቀው ሂዱና በዓለም ሁሉ ወንጌል ምን በሉ ነው፣ ስበኩ ነው። እና እንግዲህ የጌታችን የኢየሱስ ክርስቶስ ደቀ መዛሙርት ይናገሩ የነበሩት ቋንቋ አንድ ብቻ ነበር። ነገር ግን በዓለም ሁሉ ዞረው ወንጌል መስበክ ስለነበረባቸው ጌታችን ኢየሱስ ክርስቶስ አዲስ ቋንቋን ይናገሩ ዘንድ በጸጋ ስጦታን ሰጣቸው። ይሄ የመንፈስ ቅዱስ ስጦታ ይባላል። ለምሳሌ እኔ እንግሊዝኛ ትንሽ ትንሽ እሞክራለሁ ጆ፣ እና እንግሊዝኛ መናገሬ ልሳን አይባልም። ለምን? በመማር ከጊዜያት በኋላ ያመጣሁት ውጤት ነው። ለሐዋርያት ግን እንዲሁ ነው የተሰጣቸው። አየህ፣ ይሄ በዓለ 50 ካለፈ በኋላ፣ 50ው ቀን ካለፈ በኋላ፣ ይቅርታ፣ መንፈስ ቅዱስ በነበሩበት ቤት ወረደ። የእሳት ላንቃ የሚመስሉ ነገሮች በላዮቻቸው ላይ ወርደው ተቀመጡ። ከዛን እያንዳንዳቸው ጸጋ ተሰጣቸው ይናገሩ ዘንድ በየምኑ ቋንቋ ይላል ጆ? በየሀገሩ ሁሉ ቋንቋ ይናገሩ ዘንድ ጸጋን ተሰጣቸው ይላል። በየሀገሩ ሁሉ ቋንቋ አየህ። ስለዚህ ለምሳሌ ከደቀ መዛሙርት ውስጥ አንዱ የቱርክ ቋንቋን የማያውቅ የነበረ ሐዋርያ ወደ ቱርክ ሲሄድ በቱርክ ቋንቋ የክርስቶስ ኢየሱስን ወንጌል መስበክ ቻለ። ይሄ የመንፈስ ቅዱስ ስጦታ ነው። እንደው ቻይንኛ የማያውቀው በቻይና ቋንቋ ሰበከ እንደማለት ነው። ከዛ ውጭ ግን ሰዎች የማይናገሩትን ስርዓት የሌለውን ቋንቋ፣ ምን ማለት ነው? የቃላት ስብጥር የሌለውን ቋንቋ ዝም ብሎ አፋቸው ላይ እንደመጣ ጸረረረባባባ ደደደገገገ ራባ ራባባባ ምናምን አይነት word ኦችን ተናገሩ ግን ማለት አይደለም። በየምኑ ቋንቋ ይላል አልኩ ጆ፣ በየሀገሩ ሁሉ ቋንቋ መናገር ጀመሩ ይላል። ይኸው ቁጥር 4 ደግሞ አለው፣ መንፈስ ቅዱስን ተሞሉ ይናገሩ ዘንድ መንፈስ ቅዱስ እንዳላቸው መጠንም የራሳቸው በሀገሩ ሁሉ ቋንቋ ምን ይሉ ጀመር ይላል፣ ይናገሩ ጀመር ይላል። ስለዚህ ይሄ አዲስ ቋንቋ ይሰጣቸዋል የተባሉት እነዚህ ስጦታዎች ማለት ነው። በየሀገሩ ሁሉ ቋንቋ የሚነገር ቋንቋ እንጂ ሰዎች የትኛው ምድር ላይ ያለ ሰው ሰምቶ ማይረዳው የቃላት ስብጥር የሌለው ሰዋሰው የሌለው ቋንቋ ግን አይደለም። ይሄ በጣም ስህተት ነው። እሺ፣ ስለዚህ አሁን ለሐዋርያ የተሰጠውን ስጦታ አንብበናል። ያ ስጦታ ምንድን ነው ብለናል ጆ? በየሀገሩ ሁሉ የሚነገር ቋንቋ ነው። ስለዚህ ከአንተ የምንፈልገው አሁን በአዳራሽ የሚደረገውን አይነት ልምምድ ነው። በአዳራሽ የሚደረገው ልምምድ ቅድመን ብለናል ጆዬ፣ መጽሐፍ ቅዱሳዊ ነው ስትለን ነበር። ስለዚህ እሱ ከየትኛው የመጽሐፍ ቅዱስ ክፍል ላይ እንዳገኛችሁት፣ የትኞቹ ደግሞ የጌታችን የኢየሱስ ክርስቶስ ደቀ መዛሙርት practice ያደረጉት እንደነበር ነው ከመጽሐፍ ቅዱስ ላይ አውጥተህ እንድታሳየን የፈለግነው። ስለዚህ ይሄ የመጽሐፍ ቅዱስ ክፍል ስህተት ነው ነው ባጭሩ። አንተ ያልከውን ሀሳብ የሚደግፍ አይደለም። ሌላ ሀሳብ ካለ ግን እንመልከቸው። ቀጥል።
Well, ቢኒያም ቅድም ወደ ቆሮንቶስ እንሄዳለን እያለ ነበር።
እሺ።
በጉባኤ
ቆሮንቶስ። አንዳንድ ቪዲዮዎችን ባሳይ ደስ ይለኝ ነበር፣ እንደው ሰዓት ከመቆጠብ አንጻር ቶሎ ቶሎ እንድንል ብዬ ነው። በአዳራሽ ውስጥ የሚደረጉ ልምምዶች ማለት ነው። እስከዛ ድረስ ቢኒዬ ቪዲዮ ማሳየት የሚችል ሰው ካለ ባለ ቦታ ላይ ብናስገባ መልካም ነው። ቪዲዮ ማሳየት የምትችሉ፣ በልሳን አዳራሾች ውስጥ የሚደረጉ ልምምዶችን በቪዲዮ ማሳየት የምትችሉ ሰዎች ካላችሁ ለቢኒ request ላኩለት ወይ አንድ ቁጥር ጻፉለት። አለ። እሺ፣ ጆ እስከዛ አውጣሽ፣ የመጽሐፍ ቅዱስ ክፍሉን አውጣ። አሁን ቅድም የሰጠን ጥቅስ ላይ እንደዚህ አይነት ልምምዶች እንዳልሆኑ መጽሐፍ ቅዱስ ይናገራል። ይልቁኑ ሰዎች የሚናገሩት ቋንቋ እንደሆነ ይናገራል። የአዲስ ቋንቋ የተባለው
በጌታ ያመኑ እነዚህ ምልክቶች ይከተሏቸዋል
አልን እኮ፣ ያ ምልክት ምን እንደሆነ
ይናገራሉ። ልምምድ አለ አላልኩም። እኔም እዛ ክፍል ላይ ልምምድ እንደሌለ ጌታ ኢየሱስ የተናገረው
አይደለም። ልምምድ ተው፣ እሺ፣ ልምምድ የሚለውን ቃል ተው። አሁን ይሄ ክፍል ላይ አሁን እኔ የጠየቁ ጥያቄ church ውስጥ እናንተ የምታደርጓቸው አይነት ልሳን ብላችሁ ልሳን ያልሆኑ ይሄ ስርዓት የሌላቸው ንባቦች ማለት ነው። ደደደደደ ረበበበበ ገገገገገ እነዚህ word ኦች ከየት ነው የመጡት? የትኛው የቤተ ክርስቲያናችን ሐዋርያ፣ የትኛው የቤተክርስቲያን አባት ተግብሮት ተለማምዶት ነው እናንተ የምተገብሩት ነው? እና እሱን ከመጽሐፍ ቅዱስ አውጣልን። እናንተ መጽሐፍ ቅዱስ ብቻ ብላችሁ የምታምኑ ሰዎች ስለሆናችሁ ይህንን ሀሳብ ከመጽሐፍ ቅዱስ ነው።
አንደኛ አንደኛ ቆሮንቶስ 14:2።
Okay፣ በጣም አሪፍ።
ጥሩ ሀሳብ ነው ያነሳው። እሺ፣ ምን ይለናል? አንደኛ ቆሮንቶስ ምዕራፍ 2 አንብብልን።
እሺ፣ አነባለሁ። በልሳን የምናገርስ ለእግዚአብሔር እንጂ ለሰው አይናገርም። ይሄን ነው የፈለግኩት። አሁን ቅድም ቢኒያም ሲናገር ለሌሎች የእግዚአብሔርን ታላቅ ስራ በእነሱ ቋንቋ መናገር እኔ application ስል application አይደለም። Anyways አንዱ ተግባር ነው። ልሳን አንዱ ተግባር ነው። እዚህ ጋር ደግሞ በልሳን የሚናገር ለእግዚአብሔር እንደሚናገር መጽሐፍ ቅዱስ ይናገራል።
እሺ፣ ምን ይለናል? አንተ ያልከን ክፍል ጆዬ፣ ሀሳብን በደንብ ግልጽ አድርገው።
ይኸውልህ ቁጥር 2 እናንብብ።
እሺ።
በልሳን የምናገርስ ለእግዚአብሔር እንጂ ለሰው አይናገርም። አሁን በአዳራሽ ውስጥ ላልከው ነገር አዳራሽ ውስጥ ፕሮግራም ይጀመርና ፕሮግራም መሪው በልሳኖቻችሁ ጸልዩ ይላል። ጸልዩ ሲባል እያንዳንዱ ሰው ባለው ልሳን መጸለይ ይጀምራል። ያ ማለት ምን ማለት ነው? በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም። አሁን ሐዋርያ ስራ ላይ ነው ያንን እዛ ጉባኤ ውስጥ የሚያዳምጥ ሰው ላይኖር ይችላል። ነገር ግን ይህ ሰውዬ ለእግዚአብሔር ይናገራል፣ ለሰው አይደለም።
በፍጹም አይደለም፣ እንደዛ አይደለም ሀሳቡ። እና እናነሳለን እዚሁ ቆሮንቶስ ክፍል ላይ የተጻፈውን ሀሳብ በደንብ አድርገን እናየዋለን። እሺ ጆዬ፣ ምንድነው ትልቁ ችግር? በነገራችን ላይ ጀማሪ ራሱ ጀማሪ የሆነ ሰው፣ መጽሐፍ ቅዱስን የሚያነብ ጀማሪ የሆነ ሰው ራሱ እንደዚህ አይተረጉምም። አሁን ፕሮቴስታንት የሆኑ እህቶች ወንድሞቻችን መጽሐፍ ቅዱስን የሚተረጉሙበትን መንገድ ገና በቃ የመጀመሪያ ጊዜ መጽሐፍ ቅዱስን የሚያነብ ሰው በራሱ እንደዚህ አይተረጉምም። Okay፣ ቅዱስ ጳውሎስ ይህንን መልእክቱን የጻፈው ለምንድን ነው? እንግዲህ ሁላችሁ እንደምታውቁት ወደ ቆሮንቶስ ምዕመናን ይሄ መልእክት ሲላክ ከልሳን ጋር ተያይዞ የቆሮንቶስ ምዕመናን በጣም ግር ያላቸው ሀሳብ ነበረ እና ቅዱስ ጳውሎስ እያንዳንዱን ሀሳብ ያጠሯል። አንድ መስመር እንያዝ። በመጀመሪያ የመጀመሪያ የምንይዘው መስመር ልሳን ያልነው ወይም ደግሞ አዲስ ቋንቋ ብለን የጠራነው አሁን በፕሮቴስታንት እህቶቻችን ወንድሞቻችን ቤት እንደሚለመደው እንደሚተገበረው አይነት ልምምድ አይደለም። ይሄ ጸጸጸጸ ደደደገገገ ረበበበ ምናምን እንደሚባሉት አይነት word ኦች አይደሉም። Okay፣ ምን አይነት ነው ስንል
ፍትሐዊ መፈረጅ mandate የለህም። አሁን ይኸውልህ
እኔ እኮ እፈርጃለሁ ወይ እፈርጃለሁ። Mic ን mute አድርገው፣ እሺ፣ mic ን mute አድርገው። እፈርጃለሁ። የምፈርጀው በመጽሐፍ ቅዱስ ሚዛናዊነት ነው። እሺ፣ እኔ መዳቢ ሆኜ ቁጭ አላደርግም። የሆነ ሰውን ዝም ብዬ ቁጭ አላደርግም። መጽሐፍ ቅዱስ የሚለውን ግን አብረን እናነባለን። መጽሐፍ ቅዱሳችን የሐዋርያት ስራ ምዕራፍ 2 ቅድምን ብያለሁ። ስለዚህ ስለ ልሳን ስናወራ ልሳን ምንድን ነው፣ አዲስ ቋንቋ ምንድን ነው ስንል አንድ ሀሳብ አንብቤልሃለሁ። የሐዋርያት ስራ ምዕራፍ 2 ከቁጥር 4 ላይ ምን ይለናል? መንፈስ ቅዱስን ተሞሉ፣ ከዛስ ይናገሩ ዘንድ፣ ምን ይሉ ዘንድ? ይናገሩ ዘንድ መንፈስ ቅዱስ እንዳላቸው መጠን የራሳቸው በየሀገሩ ሁሉ ቋንቋ ይናገሩ ጀመር ይላል። በየሀገሩ ሁሉ ቋንቋ መናገር ቻሉ ማለት ሰዎች በትምህርት በ process ከጊዜያት በኋላ የሚያመጡትን እውቀት በመንፈስ ቅዱስ ጸጋ በዛው ቅጽበት ማወቅ ቻሉ። እና ሐዋርያት በዓለም ሁሉ ዞሮ ወንጌልን ሰበኩ፣ በየሀገሩ ሁሉ ቋንቋ፣ ሌላ አይነት ቋንቋ አይደለም። እሺ፣ ታዲያ እዚህ ጋር ምን ይለናል? በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ይለናል። በልሳን የሚናገር ሰው ምን ማለት ነው? አዲስ ቋንቋ ተሰጥቶት በጸጋ ያ ቋንቋ ተሰጥቶት እየዞረ የሚናገር ሰው በመካከላቸው ሲኖር የቆሮንቶስ ምዕመናን ግራ ይጋቡ ነበር እና ያንን የሚያደርገው ለአምላኩ ለእግዚአብሔር እንደሆነ ሲያጠይቅ ያንን አለ እንጂ ሌላ ትርጉም አይደለም። ነገር ግን ልሳን ዝም ብሎ ይሄ ደደደደ ገገገ የሚለው አይነት word ምን አይነት እንደሆነ ሲናገር እዚሁ ክፍል ላይ ቁጥር ስንት ላይ መሰለ ጆዬ? ቁጥር 13 ላይ እንደዚህ ይለናል። ከቁጥር 12 ከ11 ጀምሮ ላንብብልህ። እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ ይላል። ይዜ የምኑን ፍቺ የማላቅ ከሆነ፣ የቋንቋውን ፍቺ የማላቅ ከሆነ ለቋንቋ ለማይረዳ ሰው ምን ሆናለሁ? እንግዳ ሆናለሁ። የሚናገረውም ለእኔ እንግዳ ይሆናል። እንደዛ ብሎ ዝም ብሎ አፉ ላይም እንደመጣ የሚናገረውም ሰው ለእኔ ምን ይሆናል? እንግዳ ይሆናል። እንዲሁ ደግሞ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ በቤተ ክርስቲያን ለማነጽ እንዲበዛላችሁ ፈልጉ ይላል። ከዛ ስለዚህ ይላል በልሳን የሚናገር እንዲተረጉም ይጸልይ።
እንዲተረጉም የተባለው ቋንቋውን ለማያውቁት ሰው ነው። ቅድም እንዳልኩ ሐዋርያት በዓለም ሁሉ ዞረው ወንጌልን ሰብከዋል። እናም በሚያስተምሩበት ቦታ ላይ የሚናገሩትን ቋንቋ majority ለሆኑ ሕዝብ ሲሰብኩ ያንን ቋንቋ የማያውቅ ሰው ቢኖር የሚተረጉም ይኖር፣ መተርጎም ባይችል እንኳን እንዲተረጉም ጸሎትን ያደርግ ብሎ መሻትን በልባቸው ሲያጸና ቅዱስ ጳውሎስ ይህንን ምክር አዟል። በጣም በሚገርም ሁኔታ ቁጥር 9 ላይ ደግሞ እንደዚህ ይለናል። እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን ቃል እንዴት አድርገው ያስተውሉታል? እንዴት አድርገው ያስተውሉታል? አየህ፣ የግድ ሰዎች የሚናገሩት ልሳን ከስር ተቀምጦ የሚያዳምጠው ሰው የሚያስተውለው መሆን አለበት። አየህ፣ ቅዱስ ጳውሎስ በጥያቄ ምልክት ያስቀምጣል። እንዴት ያስተውሉታል ይላል። ለነፋስ የምትናገሩ ትሆናላችሁና። ስለዚህ ፕሮቴስታንት እህቶቻችን ወንድሞቻችን በአሁኑ ሰዓት ላይ በቅዱስ ጳውሎስ አገላለጽ ዝም ብሎ ለነፋስ የሚናገሩ ሰዎች ናቸው ማለት ነው። ለነፋስ የሚናገሩ ሰዎች ዝም ብሎ አፋቸው ላይ ለመጣ ረበበበ ጸጸጸ ሻባላላላ ማርዶን የሚሉ ለነፋስ የሚናገሩ እንጂ ሰውን አስተውሎ እንዲማር የሚያደርጉ አይደሉም። ከዛ ምን ይለናል? እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩት እንዴት አድርገው ያስተውሉታል? ለነፋስ የምትናገሩ ትሆናላችሁን ይላል። ከዛ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል፣ ቋንቋው የሌለው ሕዝብ ግን የለም ይላል። ይሺ ቋንቋ የሌለው ምን የለም? ሕዝብ የለም። ከዛስ እንግዲህ የቋንቋውን ፍቺ ባላውቅ፣ የምኑን ፍቺ? የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ። You see፣ ስለዚህ ቅዱስ ጳውሎስ ልሳን እያለ ሲናገር የነበረው ቃል በራሱ አንተና ሌሎች prophet ኦች በአዳራሻችሁ ውስጥ ተቀምጣችሁ የምታደርጉት አይነት ልምምድ አይደለም። ቅዱስ ጳውሎስ ሰው ሰምቶ የሚረዳው እንኳን ባይኖር በትርጉም ምኑን በሚያውቅ ሰው፣ ትርጉሙን በሚያውቅ ሰው የሚተረጎም ቃል ቋንቋ ነው። ስለዚህ እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ ምን ይሆናል አለ? እንግዳ ይሆናል። እንዲሁ ደግሞ እናንተ መንፈሳዊ ስጦታ በብርቱ ፈልጉ ይላል። ከዛ 13 ላይ ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። በልሳን ብጸልይ መንፈሴ ይጸልያል፣ አይምሮዬ ግን ያለ ምን ነው? ያለ ፍሬ ነው። You see ጆዬ፣ የቆሮንቶስ ምዕመናን በሚረዱበት አይነት ይሄ ዝም ብሎ ስርዓት የሌለው ቋንቋን እንደ ልሳን ምጸልይ ከሆነ ይላል ቅዱስ ጳውሎስ በራሱ አይምሮዬ ምንድን ነው ይላል? ያለ ፍሬ ነው ይላል። ስለዚህ ፍሬ የሌለውን ነገር ፍሬ ያለው ብለህ church ውስጥ አተግብር ነው። ፍሬ የሌለውን ነገር አይ ፍሬ ያለው ይሄኛው የተሰጣቸው ጸጋ ነው እያልክም ደግሞ ቋንቋውን አትቀላቅለው። እኛ ያልነው አዳራሽ ውስጥ የሚደረገውን አይነት ልምምድ የትኛው የቤተክርስቲያን አባት ተግብሮታል? ራባባባባ ማላላላላ ዳዳዳዳ የሚሉትን አይነት word ኦች የትኞቹ ሐዋርያት ናቸው እንደዚህ አይነት ልምምድ ያደረጉት? የትኞቹ የቤተክርስቲያን አባቶች ናቸው የፈጸሙት? እሱን ነው ማስረጃ እንሰጠን የፈለግን።
እሺ።
ቀጥል።
አንደኛ በየትኛውም የመጽሐፍ ቅዱስ ክፍል ልሳን ወይም አዲስ ቋንቋ ወይም ሌላ ቋንቋ የሚል ተጽፏል እንጂ ቋንቋው ዳዳዳዳዳ ነው፣ ናናናናና ነው፣ እንዲህ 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 ነው ተብሎ
በቃ እናመሰግናለን። በቃ ስለዚህ እንደዚህ አይነቱ ልምምድ መጽሐፍ ቅዱስ ልምምድ አይደለም።
ቋንቋ ዝም ብዬ ነው የሰማሁት። ተው ተው፣ አታቋርጠኝ። ተው ተው።
እሺ፣ አይ እንደ አቋርጥ ሳይሆን አንተ እንዳልከን አሁን አንተ እንዳልከው ላጸናልህ ነው። እንደዚህ አይነቶቹ ልምምዶች መጽሐፍ ቅዱስ ልምምዶች አይደሉም። እናመሰግናለን።
ለምን ትላለህ? እንደሱ ለማለት አይደለም።
አልክ አንተ።
የኔን ንግግር ተቀብለኸኝ ለምን divert ታደርጋለህ? እኔ በምፈልገው ልናገራ።
እሺ ተናገር በምትፈልግ።
በጣም ጥሩ። አንተም ይሄን ቋንቋ evaluate አድርገህ ውድቅ እንድታደርግ ልሳን ይሄ ነው የሚል ትክክለኛ ልሳን ተብሎ ቋንቋው አልተሰጠህም። ይሄ ትክክል ነው፣ ይሄ ትክክል አይደለም ለማለት ትክክለኛው
እኔ ክርስቲያን ነኝ ጆይ፣ እና በመጽሐፍ ቅዱስ ሚዛንነት ሰይጣናዊ ልምምድ የሆነውን ሰይጣናዊ ልምምድ እንደሆነ አውቃለሁ። መጽሐፍ ቅዱስ የሆነውን ደግሞ ልምምድ መጽሐፍ ቅዱስ እንደሆነ እረዳለሁ። ክርስቲያን ነን እኛ ኦርቶዶክሳውያን፣ በመጽሐፍ ቅዱስ ነው የምንፈርደው።
አንተ ስትናገር እንደዚህ አፍ አፍህን ብያለሁ፣ ጠብቄ ስትጨርስ አልተቀበልኩም።
አይ Personal አረከዋ ጸጋው አልተሰጠህም ስላልከኝ ነው። ቀጥል፣ ሀሳብን ብቻ ቀጥል። እሺ።
Please።
እሺ።
የጠየቅከውን መልሼ መልሰን ጨርሻለሁ እስከምል ብታዳምጠኝ ደስ ይለኛል።
እሺ፣ ቀጥል።
ምንድነው አሁን የጠቀስካቸው እንዲህ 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 ይባላል ያልከው ትክክለኛ ልሳን አይደለም ለማለት ትክክለኛው ልሳን ይሄ ነው ተብሎ አልተጻፈልህም። ስለዚህ
ተጽፎልናል።
ተጽፎልናል። የሐዋርያት ስራ ምዕራፍ 2 ላይ ተጽፏል። የየሀገሩ ሁሉ ቋንቋ ነው ልሳን የሚባለው። So የመንፈስ ቅዱስ ስጦታ ለምን ተባለ? ሳይማሩት ከዚህ በፊት ቋንቋውን ሳያውቁት እንዲናገሩት እግዚአብሔር በጸጋ ስለሰጣቸው እና ልሳን ምን ማለት እንደሆነ ተጽፎልናል።
አጠበብከው። አጠበብከው። ሱሪ ስትል ይኸውልህ ጂንስ ማለት ሱሪ ነው። ጂንስ ማለት ጂንስ ሱሪ ነው። ሱሪ ጂንስ ነው ማለት አትችልም።
ካኪ ሱሪስ?
Category ወደ ትንሹ አታጥበው። ይኸውልህ ለእግዚአብሔር ይናገራል።
ወደ ልብስ ገባ እኮ።
ያ ሐዋርያት ስራ ምዕራፍ 2 ላይ ሰዎች ሰሙ። እዚህ 14:2 ላይ please ስማኝ። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ የሚያስተውለው የለምና። ያ ማለት ነው ሰው
ጆዬ።
አይሰማውም።
ወንድሜ በጣም ይቅርታ የኔ አባት፣ ይኸውልህ ጆዬ፣ እኛ የምንፈልገውን point አይደለም እየተወያየ ያለው። እኔ ምን ብዬክ ነበረ መሰለ? አሁን አንተ ምን አይነት መላምት አመጣህ አልክ አንዳንድ ጥቅሶች ሰጠህና፣ ቆይ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ no, no, no፣ እንደሱ አትበል። አዳምጠኝ፣ አዳምጠኝ please። ቆይ ቆይ ቆይ፣ ቅድም ከካሜራ ርቀህ ነበር የምታወራው፣ አሁን ደግሞ በጣም እየተጠጋ ነው። Please እሺ ተረጋጋውን፣ አዳምጠኝ ጆ። በመጀመሪያ አንዳንድ የመጽሐፍ ቅዱስ ጥቅሶችን አመጣ። So እነዛ ጥቅሶች ፍጹም በፕሮቴስታንት አዳራሽ ውስጥ ከሚደረጉ አጋንንታዊ ልምምዶች ጋር የሚገናኙ እንዳልሆኑ በማስረጃ ስናሳየ ምን አይነት መላምት አመጣ ጆ? አንድ ጊዜ አዳምጠኝ፣ አንድ ጊዜ አዳምጠኝ። ምን አይነት መላምት አመጣ? Just ያው እንደዚህ አይነት ነገር መጽሐፍ ቅዱስ ላይ ራባባባ ዳዳዳ የሚሉትን አይነት ነገሮች የቤተክርስቲያን አባቶች እና ደግሞ ሐዋርያትም ሲያደርጉት እንኳን ባይኖር ትክክለኛው ልሳን እንዲህ ነው የሚል ደግሞ አልተጻፈም ብለህ የሆነ እንደው እንዴት ነው ይሄ እኔ እንደው አለ አይደለ አልሙት ባይ ተጋዳይ አይነት አካሄድ ሄድክ። በአጭሩ ጆዬ ይሄን ሀሳብ ልነግርህ የገባሁት መጽሐፍ ቅዱስ ልሳን ምን ማለት ነው በደንብ አድርጎ ይናገራል። የሐዋርያት ስራ ምዕራፍ 2 ከ1 እስከ 5 ድረስ ያለው ሀሳብ በጣም በቂ ነው። በደንብ ያብራሯል። ገላጭ ነው። ቅድምም አንብበህ ነው።
ለምን አልሰማኝም? ቆይ መልስ ለምን ትከለክለኝ? ጠይቀህ መልስ ለምን ትከለክለኝ?
እየመለስክልኝ የነበርከው ሀሳብ ልክ አይደለም እያልኩ ነው እኮ ጆዬ። እኛ የጠየቅንህ በአዳራሽ ውስጥ ያለው
ስማና ስማና በመጽሐፍ ቅዱስ ከሆነ እዚህ የተነሳ ልክ አይደለም በለኝ።
አዳማጭ አይደለም።
እኔ ልናገር
በቃ ስትጨርስ ጨርሻለሁ በል። ከዚህ በኋላ ጣልቃ አልገባብህም ጆ፣ እያደመጥከኝ ስላልሆነ ችግር የለውም። በቃ ስትጨርስ ጨርሻለሁ በል። ቀጥል።
ጨርሻለሁ። እሺ አሁን ቅድም ወደ አቋረጥከኝ ሀሳብ ልመለስና ትክክለኛው by the way ሐዋርያ ስራ ላይ ያሉ 15ቱ ቋንቋዎች ብቻ ናቸው ልሳን ማለት አይቻልም። ልሳን አዲስ ቋንቋ መሆኑ ነው እንጂ የተነገረው
አዲስ ቋንቋም የተባለው ስጦታ ነው። ይቅርታ።
ስጦታ፣ አዲስ ቋንቋ፣ ስጦታ፣ ሌላ ቋንቋ ሶስቱም ይጠቀማሉ።
ሌላ ቋንቋ አይደለም።
ስጦታ፣ ሌላ ቋንቋ የሚል አለ። በሌላ ቋንቋ ሐዋርያ ስራ ምዕራፍ 2 ላይ በሌላ ቋንቋ ተናገሩ ይላል። በሌላ ያ ማለት ቅድም ከቢኒ ጋር discuss ስናደርግ አይተናል። ከዕብራይስጥ ሌላ የሆነ ቋንቋ ማለት ነው።
ትክክል።
በእነዚህ ነው የተገለጸው። እና ያ ማለት ምን ማለት ነው? Open ነው። 15ቱ ብቻ አይደሉም። አልተገደበም፣ አልተወሰነም። ከዛ ባሻገር ግን ልሳን አጠገብህ ላለው ሰው ብቻ ነው የሚነገረው የሚል ገደብ አልተቀመጠም። ያንን ጥቅስ ላሳይ ነው። ምዕራፍ
አጠገብ ላለ ሰው መቼ አንተ እኮ ባልከው ራሱ እኮ ሀሳብ እኮ አጠገብ ላለ ሰው ነው የሚነገረው የማይነገረው አላልንህም እኛ። Plus ደግሞ አንተ አሁን እያልክ ያለው አዳራሽ ስላለው ልምምድ ራሱ መጽሐፍ ቅዱስ ማስረጃ አልሰጠህም። ያኛው ይቀድማል።
ቢኒያም ብሎኛል። ዕብራይስጥኛ ከሆነ
ያኛው ይቀድማል። መጀመሪያ ከመጽሐፍ ቅዱስ ላይ please ይኸውልህ፣ ከመጽሐፍ ቅዱስ ላይ በፕሮቴስታንት አዳራሽ ውስጥ የሚደረጉትን ልምምዶች በማስረጃ ያሳየን። በመጀመሪያ መቼ ማስረጃነቱን አመንንና ነው ደግሞ ወደ ሌላ ሀሳብ የምትሄደው? ጆይ?
ይኸው
ሀሳብ ለመቀየር ትፈልጋለህ?
ማስረጃውን አንደኛ ቆሮንቶስ 14:2 ላይ ስማኛ ማስረጃውን ይኸው መናገር እኮ አልቻልኩም እንጂ አምጥቼዋለሁ። ልናገር እስኪ። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ምስጢርን ይናገራል። እዚህ ጋር አሁን አጥባቸው የለም፣ የሚያስተውለው የለም ይላል።
ቢኒ፣ አቤት።
ቆይ አንዴ አንዴ፣ መስመር መያዙ ጥሩ ነው። መስመር መያዙ ጥሩ ነው። ልክ የሐዋርያት ስራ እንደተፈታ፣ ሐዋርያት ስራ እንደተፈታ በመጀመሪያ ደረጃ መጀመር ያለባችሁ ከአንደኛ ቆሮንቶስ ምዕራፍ 12 ነው መጀመር ያለባችሁ።
ይቻላል።
አዎ፣ ከአንደኛ ቆሮንቶስ ምዕራፍ 12 ጀምር። እንግዲህ አንተ እንደምትለው ሚስጥርን ለእግዚአብሔር ይናገራል ሲል ምን ከሚል ከአንደኛ ቆሮንቶስ ምዕራፍ 12 ጀምር። እንደ ቅድሙ ቃል በቃል እያየ፣ አዎ።
ይቻላል። ደስ ይለኛል።
አዎ፣ ጀምር። አንደኛ ቆሮንቶስ ምዕራፍ 12።
ለዛ ነው ቢኒ ቅድም ከአንተ ጋር ያደረግነው ውይይት ተመችቶኛል ያልኩ፣ መጽሐፉን እያነበብን ቃል በቃል እየፈታን
ምንም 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 ምንም፣ አሁንም ቀጥል። ምንም ችግር ምንም እንትን የለውም። አንደኛ ቆሮንቶስ ምዕራፍ 12 ጀምር ቃል በቃል።
እሺ፣ ምዕራፍ 12 ቁጥር 1 ልጀምር ነው። By the way የሆነ የሚያስተጋባ፣ ይህንን ድምፅ መልሶ የሚያስተጋባ የሆነ mic አዘጉልኝ። እሺ ላንብብ። ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ
ድገመው።
ቁጥር 2፣ አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ጣዖታት እንደተወሰዳችሁ ታውቃላችሁ። የሚመለኩ ነገሮች ናቸው እነዚህ ጣዖቶች፣ ድምፅ የሌላቸው፣ ማይናገሩ፣ ማይሰሙ። እሺ ልቀጥል። ቁጥር 3። ስለዚህ
ከቁጥር 10 ጀምሮ ሰዓት ለመቆጠብ ቁጥር 10ን አንብቦት ወደ ሌላ ሀሳብ ብንሄድ እንችላለን። ምናልባት በጆ አካሄድ ንባቡን እንደዚህ ካስረዘመው ሀሳቡ ደግሞ የትየለሌ ነው የሚሆነው እና
ቀጥታ ያነበብኩት ድገም የምትሉኝ እናንተ ናችሁ። ኧረ ተው አትወንጅሉኝ። ድገም የምትሉ
ለቢኒ እኮ ነው፣ ለቢኒ ሀሳብ እየሰጠው ነው። እኔ ላዛ አይደለም ቢኒ ስለሆነ የሚያዘው ቁጥር 10ን point ኡን አንብቦ ከዛ ወደ ሌላው ሀሳብ ደግሞ ብንሄድ ብዬ ነው። ችግር የለም። ይነበብ ከተባለ ይነበብ።
አንዳችሁ ምሩኝና የምትሉትን አደርጋለሁ። እኔ ምንም ችግር የለብኝም። ሀሳባችሁ አይጋጭም።
ቀጥሉ ቀጥሉ ቀጥሉ። እሺ ከ10ም ሀሳቡ አለ 10 ላይ ቀጥሉ። ግን የተያዘ ስለሆነ ነው።
10ን ላንብብ። እሺ 10ን ላንብብ። ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ከ10 በኋላ የት ልሂድ ወንድሜ?
አይ፣ አሁን እኮ already point ኡን አንብበዋል። ጥሩ አደረክ ጆ። ለአንዱ ትንቢት መናገር፣ ለአንዱ መናፍስትን መለየት፣ ለአንዱ በልዩ አይነት ልሳን መናገር፣ ለአንዱ በልሳኖች የተነገረው መተርጎም ይሰጠዋል። ይሄ የመንፈስ ቅዱስ ስጦታ ነው። ከላይ እንዳነበብከው መንፈስ ቅዱስ አንድ ነው ይላል ቅዱስ ጳውሎስ። ከዛ የመንፈስ ቅዱስ ስጦቶች ደግሞ ልዩ ልዩ ናቸው ይላል። እና ምን አለ መሰለ ጆ፣ ያው ምንድን ነው፣ አውቆ የተኛ ሊቀሰቅሱት አይሰማም አይነት አካሄድ አንሂድ። Okay። ስለዚህ ይሄ ልሳን ተብሎ የተጠቀሰው ነገር ምንድን ነው? በበዓለ 50 ሐዋርያት በአንድ ቦታ በተሰበሰቡበት መንፈስ ቅዱስ ወረደ፣ የእሳት ላንቃ በላያቸው ወርዶ ተቀመጠ እና ደግሞ መንፈስ ቅዱስ ለሁሉም የልሳን ጸጋ ሰጣቸው። ከዛም ደግሞ ሐዋርያት እንደተሰጣቸው ጸጋ በየሀገሩ ሁሉ ቋንቋ መናገር ጀመሩ ይላል። ስለዚህ ይሄ ቋንቋ ጆ በደንብ አዳምጠኝ። ምንም እዚህ ጋር ምንም ሳንጨምር ምንም ሳንቀንስ የምንተማመነው ነገር ይሄ የተሰጣቸው በጸጋ እንዲናገሩ የተሰጣቸው አዲስ ቋንቋ የተባለው ይሄ ጸጋ በየሀገሩ ሁሉ እንዲናገሩ የተሰጣቸው ጸጋ ነው። ለምንድን ነው የተሰጣቸው? ዓለምን ሁሉ ዞረው ወንጌልን እንዲሰብኩ። ለምሳሌ ከደቀ መዛሙርቱ መካከል ቅድም እንዳልኩት ወደ ቱርክ ሄዶ ወንጌልን መስበክ የፈለገው ሐዋርያ ሄዶ መስበክ ይችላል ማለት ነው። ለምንድን? ያ ጸጋ ስለሰጠው በአዲስ ቋንቋ መናገር ስለሚችል።